በመዲናዋ የኮሪደር ልማት ተገንብተው ለአገልግሎት ክፍት እንዲሆኑ በጉጉት ሲጠበቁ ከነበሩ የኮሪደር ልማት ግንባታዎች መካከል የ4 ኪሎ የውስጥ መስመር መተላለፊያ መንገድ አንዱ ነው። ይህ መስመር በቅርቡ ለአገልግሎት ክፍት ሆኗል። ይህ የውስጥ መተላለፊያ መስመር ለእግረኛ መንገድ ብቻ አይደለም የሚያገለግለው፣ በውስጡ የተለያዩ አገልግሎቶች ይሰጡበታል። እነዚህ አገልግሎቶች ምንድን ናቸው የሚለውን የምንመለከት ይሆናል። ተመልካቾቻችን አብራችሁን ቆዩ። እንዴት ናችሁ? ሰላም ነው? ደህና ነሽ? ምን አላችሁ?
ቆሪ አለን፣ ዳጣ አለን እና በጣም ቆንጆ ነው። Tasty ነው፣ በጣም ቆንጆ ነው። ጩኮ አለን፣ cookies አለን። እንደምታየው ያለችው cookies ነች እንጂ ሙሉ ባህላዊ ነው። ይሄን አሁን የምታገኙ እኛ ጋር በባህላዊ ነው የምናቀርበው። 2 ሰዓት ጠዋት እንጀምራለን፣ እስከ 4 ሰዓት እንቆያለን እዚህ።
የልጆች የልደት እና gift accessory ዎች፣ mobile accessory እና indoor plants አለኝ። ቸኮሌት ለልጆች።
የተለያዩ አገልግሎቶች መኖራቸው እግረኛው እግረ መንገዱንም ሆነ አስቦበት የተለያዩ እቃዎችን እንዲገዛ፣ አረፍ ብሎ ደግሞ መጠቀም የሚፈልጋቸውን ነገሮች እንዲጠቀም የሚያስችለው ነው። ያው ተመልካቾቻችን የሚሰጠው አገልግሎት ምንድን ነው የሚለውን ለማየትም እኔ እዚህ አረፍ ብዬ እጠቀማለሁ። እንዴ አቮካዶ ጁስ አልሻ እሱን ስጭ።
እንደው በአጋጣሚ እዚህ ሳይንስ ፋክልቲ ሙዚየም ልጆቼን ይዤ ሄድኩኝና ጁስ ለመጠጣት አስበን ለመሻገር በዚህ ስንሞክር አገኘን። ደስ አለን። እዛም ከምንሄድ ጥሩ አጋጣሚ ነው። አዲስም ነገር ስለሆነ በዚሁ እየጎበኘን ለመጠጣት አስበን እዚህ ቁጭ አለን።
ለግል ጉዳይ መጥቼ ከ2 ቀን ነው ከምናምን በፊት ይሄን በቴሌቪዥን አይቼ ነበር። ስለዚህ ይህችን አጋጣሚ ልጠቀምባትና ልይ ብዬ ነው። ስለዚህ በጣም ደስተኛ ነኝ በማየቴ።
ያልተለመደ በአዲስ አበባ በተለይ ደግሞ እዚህ 4 ኪሎ አካባቢ እንደኔ ማለት ነው ያልተለመደ ነው። ታስታውሻለሽ፣ ከዚህ ቀደም የነበረውን የብረት ድልድይ ነበር፣ በላይ ነበር፣ ወደ ላይ ወጥተን ነበር የምንሄደው። ለደካሞች በጣም አስቸጋሪ ነው። ያ ሲነሳ ትንሽ ምን ሊሆን ነው የሚል የሆነ የሚሰማሽ ነገር ነበር። እዚህ ደርሼ ስላሴ እንኳን ደርሼ በዚህ ሳላልፍ መሄዳውን አልፈልግም። ለተወሰኑ ዕለታት የሆነ ነገር እንኳን የሚገዛ ነገር ፈልግ እዚህ መግዛት ፈልጋለሁ። የሆነ ደስ ይለኛል። በእርግጥም እነዚህ አሁን ሱቆቹ የምታያቸው ሱቆቹ እኛን ጠብቀው ነው መጥተው እዚህ እንትን ያሉትና ማበረታታት ጭምር ነው።
በጣም ደስ ብሎናል እዚህ ጋር በመምጣታችን። በእውነቱ ከሆነ በጣም ደስ ይላል። ጥሩ እንቅስቃሴዎች አሉ። ሰዎች ሲያልፉ ይጎበኙናል። Packed ሆኑ ናቸው የተቀመጡ ስለሆነ ይዞ ነው የሚያልፉት ብዙ ሰዎች እና ጥሩ እንቅስቃሴ አለ እዚህ ጋር እና በጣም ደስ ይላል። ደስ ብሎናል እዚህ በመምጣታችን።
ከመሬት በታች ነው ያለው። እዚህ አካባቢ ደግሞ ከልጅነቴ ጀምሮ አውቃለሁ። ከላይ ነው መጓጓዣ ያለው። ከታች ደግሞ እንዲህ መዝናኛ መፈጠሩ በጣም በጣም ደስ ይላል። አንድ እርምጃ የከተማዋ እድገት ማሳያ ብዬ ነው የምረዳት።
በጣም ደስ እያለን ነው እንትን እየሰራን ያለ ነው። ቡናም እዚህ ያለ enjoy እያደረጉ ሰው ደስ ይላል። አየሩም ነፋሱም ደስ ይላል በጣም። ሰውም ground ነው እየተጠቀመ ያለው ለማለፍ እና በዛውም እየገዛ እያየ እቃ እያደነቀ ነው እያለፈ ያለው።
እንዲህ አማራጭ ሲኖር በጣም ጥሩ ነው። አሁን ይሄ busy አይሆንም፣ ቶሎ ይደርሳል። የምታየው ነገርም ጥሩ ነው። ጫጫታ የለም። ብዙ ነገር አሁን ጥሩ ነገር አለው ማለት ነው።
እኔ ደስ ብሎኛል በጣም። ሁለት አገልግሎት በአንድ ጊዜ ማግኘት ማለት ነው። አንደኛ ከፀሐይ ተሸፍነሽ አገልግሎት ታገኛለሽ። Shop ማድረግ የምትፈልጊ እዚሁ ብዙ አማራጮች አሉ እና ያ ብዙ ጥቅም አለው። ደስ ብሎኛል። አዲስም ነገር ነው ለሀገራችን። በተጨማሪ safe ነው፣ አደጋ የሌለበት መሆኑ አሪፍ ነው።
በዚህ ውስጥ አዲስ ነገር ይሄንን አዲስ ስታይ ሌላ በውስጥሽ ሌላ አዲስ ነገር እንድታስብ ያደርግሻል። ምን ብትይ ሀገሪቷ በኢኮኖሚ ከፍ ብትል ከተማው በጣም የመጣበብ ሁኔታ አለ፣ የቦታ ጥበት አለ፣ የቦታ ውድ መወደድ ነገር አለ እና ሀገሪቱ ብታድግ የመሬት ውስጥ ከተማ መገንባት እንደምትችል በትንሹም ቢሆን ለተወሰነ እንደዚያ ታደርጋለች የሚል ግምትና ቢሆን ብለሽ የወደፊት ራዕይ እንዲኖርሽ ያደርጋል። በጣም ጥሩ ነው።
እኔ አሁን የመሰለኝ መጀመሪያ ከመከፈቱ በፊት መሸጋገሪያ ነበር የመሰለኝ። በቴሌቪዥን ሳየው ግን ይሄ እዛ ጋ ምንድን ነው አራት ኪሎ ፕላዛ ይላል፣ ምንድን ነው ፕላዛው የሚል ነበረ በፊት ሳየው። አሁን ፕላዛው ገብቶኛል፣ ደስ ይላል። ገበያውም አለ፣ መዝናናቱም አለ፣ ማረፉም አለ፣ ደስ ይላል።
ይህ የውስጥ መተላለፊያ መስመር ሶስት መወጣጫ በሮች ያሉት ሲሆን ሊፍት ተገጥሞለታል። ይህ ደግሞ አካል ጉዳተኞችም መንገዱን መጠቀም የሚያስችላቸው ነው። ተመልካቾቻችን፣ በአራት ኪሎ ፕላዛ የውስጥ መተላለፊያ መንገድ የነበረን ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን።